ሰላም ሰላም አድማጭ ተመልካቾቻችን፣ እንደምንድናችሁ? የደጋሊት ፖድካስት ቤተሰቦች የሆናችሁ share፣ like በማድረግ፣ አዲስ የሆናችሁ subscribe፣ share፣ like በማድረግ ተቀላቀሉ። ከግሪክ mythology ውቅያኖስ እየጨለፍን እናጠጣቸዋለን። እንግዲህ ዛሬ ለየት ባለ የግሪክ mythology ነው የቀረብኩት፣ ታሪክ ነው የቀረብኩት። ምንድን ነው? በግሪክ mythology እነ ዚዩስ በሚመሩት የግሪክ mythology ቅጣቶች አሉ። እጅግ በጣም ሰቅጣጭ የሆኑ ቅጣቶች አሉ። አንዳንድ የ state ነገስታቶች፣ የ city ነገስታቶች በአማልክቶች ይቀጣሉ፣ ሲወሰልቱ ይቀጣሉ። እና አንዱ በነ ዚዩስ የተቀጣ አንድ ንጉስ ታሪክ ነው፣ I mean የቅጣት ታሪክ ነው የማቀርብላችሁ። ይሄ ቅጣት ምን myth ተብሎ ይገለጻል? የሲሲፈስ myth mythology ማለት ነው። የሲሲፈስ የሚባል ንጉስ አፈ ታሪክ ነው። ይሄ ንጉስ የኤፊራ የምትባል፣ በዛን ወቅት ኤፊራ ትባላለች የእሱ city ይመራት የነበረች። አሁን ብትሄዱ ስሟን ቀይራ ኮሪንዝ ትባላለች በአሁኑ ግሪክ ውስጥ ማለት ነው። እና የኤፊራ ወይም የአሁኗ ኮሪንዝ ንጉስ ነው። እና ይሄ ንጉስ እጅግ በጣም cunning, I mean clever ንጉስ ነው። Clever ነው። ለምንድነው clever የሆነው? ሀገሪቷን prosperous አድርጓታል። በጣም በኢኮኖሚ የዳበረች አድርጓታል። ከተማዋን አሳድጓታል። ግን ሌላው side ኡ ደግሞ እጅግ በጣም ተንኮለኛና ትዕቢተኛና ጨካኝ ነው። ጨካኝ savage side አለው እና ለምሳሌ ጎብኚዎች ሲመጡ የእሱን ኃይል ለማሳየት ጎብኚዎችን ዝም ብሎ ይገላል ያለ ምክንያት። Plus ደግሞ በጣም ugly niece ወይም የእህቱን ልጅ seduce አድርገዋል፣ በሴክስ ደፍረዋል። ይሄ ugly side ኡ ነው። እና ደግሞ አማልክቶችን ሁሉ ይሸውዳል። ይሄ አማልክቶችን የሸወደበት ታሪክ ነው mythology ላይ፣ በግሪክ mythology በ myth of Sisyphus ተብሎ የተቀመጠው ነው። በ myth of Sisyphus ላይ ሲሲፈስ የሞት አምላክ ታናቶስ ይባላል። ታናቶስ የሞት አምላክን ሁለት ጊዜ ሸውዶታል። ማለት ታሪኩን እንደዚህ ነው ልጀምርላችሁ እና ኮሪንዝ ወይም ኤፊራ ላይ ዚዩስ፣ I mean ሲሲፈስ በነገሰበት time ላይ ዚዩስ አንድ የባህር መንፈስ፣ ሴት የባህር መንፈስ ነው፣ ኤጂና የምትባል። እንግዲህ ዚዩስ ከሰው ጋርም ሴክስ ያደርጋል። ቆጃንጆ ሴቶች ካጋጠሙት ማንም አይቀድመውም፣ ከነሱ ጋር ይራከባል። Demigod ይወለዳል። By the way ሲሲፈስ ራሱ የዚዩስ ልጅ ነው። Demigod። Demigod ማለት ከአምላክና ከሰው ቅልቅል ወይንም ከአምላክና ከ nymph፣ nymph ይባላሉ። Nymph ማለት መንፈስ ነው። የባህር nymph አለ፣ የጫካ nymph፣ የዛፍ nymph፣ የገደል ውስጥ nymph ኦች አሉ እና መናፍስቶች ናቸው። ከእነሱ ጋር ሁሉ በሴክስ አካል ያላቸው ሰዎችን እየወለደ ነገስታት ያደርጋል። ነገስታት ይሆናሉ። ብዙዎቹ ነገስታት። ሲሲፈስ አሁን demigod ነው። የዚዩስና የአንድ nymph ተዳቅለው የወለዱት ነው እና ዚዩስ ንጉስ ሆኖ ኮሪንት ላይ በነበረበት ሰዓት ላይ eagle ወደ ዚዩስ አንድ ባህሪ ምንድን ነው ብያቸዋለሁ። ወደ ሌላ እንስሳ ራሱን ይቀይራል። ወደ eagle ነት ተቀይሮ ይቺን የባህር የውሃ ላይ nymph ኤጂና የምትባል፣ አባቷም የውሃ ላይ nymph ነው፣ አሶፐስ ይባላል። የአሶፐስ ልጅ ነች ኤጂና። ኤጂናን abduct አድርጎ ይዞ እየሄደ ነው፣ ወይንም ጠለፋ በሉት፣ ጠልፎ እያለ ይዟት እየበረረ ነው በአየር ላይ። ሲያልፍ በማ በኩል አልፏል? በቤተ መንግስቱ በኩል አልፏል። በሲሲፈስ ቤተ መንግስቱ በኩል አልፏል። ሲሲፈስ አይቶታል። አባት ኮቴ እየፈለገ ሲከተል ሲከተል ሲሲፈስን በመስኮት ቆሞ ያየዋና ይጠይቀዋል። አይተሃል እንዴ ልጄን ማን የወሰዳት ይለዋል። Cunning ንጉስ ነው። ያለምንም ጥቅም ሰውን አይቀርብም። እሺ እነግርሃለሁ፣ አይቻለሁ፣ ማን እንደወሰዳት ወዴት እንደሆነ ጠቁመሃለሁ። አንድ ነገር ግን አድርግልኝ ይለዋል። ለዚህ ከተማ spring ያሰራዋል። የውሃ አምላክ ነው። ከተማዋ በጣም የሚያምር ምንጭ ያሰራዋል ከተማ ውስጥ። እሱን ከሰራ በኋላ ለዚህ exchange ነገረው። ዚዩስ እኮ ነው አሁን በዚህ ጋር አንጠልጥሏት ይዟት ሄደው፣ አባቱ ነው። ከዛ ይሄን ያውቃል ዚዩስ። እሱ ተከትሎ ሄዶ አስጥሏታል።
ይሄን ያውቃል ዚዩስ ማንን መቅጣት አለበት? ሲሲፈስ የራሱ ልጅ። ምን አደረገው? Underground ይባላል። እዛ ጊዜ underground ማለት የሞቱ ነፍሳት የሚሄዱበት ነው። እዛ እንዲሄድና የሞት መንፈስ ታዞ ይዞት እንዲሄድ፣ የሞት መንፈስ ታናቶስ ይባላል። ረጅም ሰንሰለት አምጥቶ ይዞት ሄደ። ማነው ሲሲፈስን underground ወስዶ ሲያስረው፣ ቆይ ከማሰሩ በፊት እስቲ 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 ታናቶስ፣ እስቲ ይሄ ሰንሰለት እንዴት እንደሚሰራ ማወቅ ፈልጋለሁ ይለዋል። በጣም cunning ነው እና ተንኮለኛ ነው። ላሳይህ ይለዋል በየዋህነት የሞት አምላክ። እስቲ አንተ ላይ ልለማመድ ይልና የሞት አምላክን ጥፍንግ አድርጎ ካሰረ በኋላ ቻው ብሎ ይሄዳል ወደ ከተማ፣ ወደ ቤተ መንግስቱ። ሞት ታሰረ ማለት ምን ማለት ነው? ሟች ጠፋ ማለት ነው። ሞት ጠፋ ማለት chaos ነው፣ ብጥብጥ ሆነ። አማልክቶች ሁሉ ተንጫጩ። ዚውስ አበደ። ማን ነው ያደረገው? ሲሲፈስ ምን አረገ? ታናቶስን እኮ ጠፍሮት ሄደ። የሚሞት የለም። ጦር ሜዳ ራሱ የጦርነት አምላክ የሚባል አለ። ወንድ አምላክ ኤሪስ፣ ኤሪስ፣ ኤሪስ የጦርነት አምላክ ነው። ጦርነት ላይ ሰው ጦርነት የሚሞት የለም። ይሄ የጦርነት አምላክ የሚደሰተው ጦርነት ላይ ሰው ደምቶ ተቀንጥሶ ምናምን ሲሞት ሲያይ ነው። ሟች የለም። ተናደደ። ሲጠይቅ ይሄን ታሪክ ተረዳ። ሲሲፈስ እኮ ሞትን አስሮት ነው የሞትን ሄዶ ራሱ ኤሪስ ሄዶ underground ሄዶ ማንን ፈታው? ታናቶስን ሰንሰለቱን ፈታለት። አሁን ዚውስ ተናዶ እንደገና ታናቶስን አዘዘው። እንደገና ሄደህ ገለህ ነፍሱን ውሰድ ተባለ። ሄዶ ሊገለው ታናቶስ ሄዶ አናገረው። ልገልህ ነው ዚውስ። እሺ እሺ፣ ቆይ አንድ ጊዜ አንዴ ለሚስቴ አንድ መልእክት ኑዛዜ ልንገራት እና ይሄድና ለሚስቱ ምን ይላታል? ሜሮፔ ነው የምትባለው ሚስቱ፣ የሲሲፈስ ሚስት። ይኸውልሽ እኔ ስሞት አካሌ እንዳትቀብሪ ይነዛ መንገድ ላይ ጣይዋ ሬሳዬን ይላታል። ጎርፍ የሚወርድበት ቦታ ላይ ነው። ጣይው እዛ ይላታል። ልብ አድርጊ እንዳትቀብሪ በስርዓት። ከዛ ነፍሱን ይዞ ይሄዳል ታናቶስ underground። ያ ሬሳ ጎርፍ ተነስቶ ጎርፉ የት ይሄዳል? Underground ያለ river አለ፣ River Styx። አቺሊስ ተነክሮበታል ያልኩ አንድ ጊዜ River Styx ሞት የማያስነካ እዛ ይሄዳል በጎርፍ። ከዛ ነፍሱ ትሄድና የሲሲፈስ ነፍስ ትሄድና underground ታናቶስ ይወስዳትና የ underground የዚውስ ወንድም ሀዴስ ይባላል። የእሱ ሚስት የ underground queen ነች። እንግዲህ የእሱ ሚስት ስለሆነች ፐርሶፋኒ ትባላለች። ፐርሶፋኒ ጋር ይቀርብና እባክሽ ንግስት ሆይ ይኸውልሽ አንድ ጉዳይ አለኝ ተመልሼ የሚሄድበት፣ ሚስቴ ይሄን የመሰለ ንጉስ በክብር ሳትቀብር ነው ክብሬን አዋርዳ መንገድ ላይ ጥላ እንትን ክብር ቀብር አላገኘውም እና ሄጄ punish ላርጋት ልበቀላት አንዴ ፍቀጅልኝ ይላታል።
ራሷ ትቅበረኝ ብሎ።
አዎ፣ cunning ነው ብያለሁ። በጣም ተንኮለኛ። ከዛ እሺ እሺ ፈቅጄልሃለሁ ትላለች። ይሄድና ከአካሉ ጋር ተገናኝቶ እንደገና ይሄድና ቁጭ ይላል ቤተ መንግስቱ። ሁለተኛ ጊዜ የሞት አምላክን ሸወደ።
ሸወደ።
ይሄንን ይሰማል። ዚውስ ያብዳል። መጨረሻ ላይ ውሰዱት ይላል። ውሰዱት። ትልቅ ተራራ አለ underground፣ ትልቅ ተራራ። እዛ ተራራ ላይ ትልቅ በጣም ግዙፍ የሆነ circular የሆነ ድንጋይ፣ የተቦለቦለ ድንጋይ፣ ግዙፍ ድንጋይ ነው። እድሜ ልኩን እዛ ተራራ ጫፍ ላይ እየገፋ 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 እንዲያወጣ፣ ጫፉ ላይ ሲደርስ ግን ምን ይሆናል? ተመልሶ ታች ተንከባሎ ይወርዳል። ይሄን መቼ ነው የሚያደርገው? ለዘላለም ነው ይሄን የሚያደርገው። የከፋ ቅጣት ነው አይደል?
ሳይሞት።
ሳይሞት።
እድሜ ልኩ
ከነ አካሉ ተወስዶ underground እድሜ ልኩ እያማጠ ገፍቶ ጫፍ ሲደርስ እንደሚወርድ እያወቀ ዘላለሙን ይገፋል። በጣም ጭካኔ ነው አይደል? ይሄ አይነት ቅጣት አለና ከዚህ ጋር በተያያዘ አንድ existentialist philosopher አለ። ሁል ጊዜ ከሲሲፈስ አፈ ታሪክ ጋር ሲነሳ existentialism የሚባል የፍልስፍና ዘርፍ አለ። የዚህ ፍልስፍና አሳዳጊና አራማጅ ከሆኑት ፈላስፎች አንዱ አልበርት ካሙ ይባላል። አልበርት ካሙ ፈረንሳይ ነው። ያው አልጄሪያ የተወለደ ፈረንሳይ ነው። አልጄሪያ የፈረንሳይ ቅኝ ግዛት ስለነበረች እና የ Nobel Prize አሸናፊ ነው በስነ ጽሁፍ።
ምን አድርጎታል? Existentialism ማለት እኛ በአጭሩ ልንገራችሁ፣ ምንድነው existentialism? እኛ exist የምናደርገው meaningless በሆነች ዓለም ላይ ነው፣ ትርጉም አልባ። የሰው ልጅ ሁሉን ነገር ለማወቅ ችሎታ ተሰጥቶታል፣ ግን አልተፈቀደለትም። ለምሳሌ ምን እግዚአብሔርን አናውቅም፣ የት አለ? መጥቶ አያናግረንም፣ we don't know። ያሳዝንም። አዎ፣ ምንድን ነው መፍትሄው ስትሉት ሶስት መፍትሄ ያቀርባል። አንዱ philosophical suicide። Philosophical suicide ምንድን ነው? እግዚአብሔር አለ ብለህ አምነህ የሌለው እግዚአብሔር በሃይማኖት ውስጥ ተጠምቀህ አለ ብለህ እያጨበጨብክ እያመለክ እየሰገድክለት ገሃነምና ገነት ፈጥረህ እንደ ሃይማኖት እያመኖር ነው። በፍጹም አላደረገውም ይላል። X ያደርገዋል። ይሄ ሁለተኛውስ suicide ይለዋል። Philosophy ውን አጥፋው፣ suicide ሂድ፣ በገመድ ታንቀህ ወይ በሽጉጥ በቀለለ መንገድ በማያሰቃይ መንገድ ራስን አጥፋ ይላል። ሶስተኛው ዝም ብለህ ተቀብለህ ትርጉም አልባ ብትሆንም ቢሆን ዝም ብለህ ተቀብለህ ኑር። አታየውም ሲሲፈስን እንኳን ይሄን ህይወት እያለ ያን ድንጋይ ሲገፋ ራሱ ፊቱ ላይ ፈገግታ ሁሉ ታይበታለህ ይላል። Just even Sisyphus is happy, so just feel happy and accept this meaningless life and live your life ይላል አልበርት ካሙ። The Myth of Sisyphus ን ወስዶ ማለት even Sisyphus is happy። Imagine እድሜ ልኩን በእነዚህ አይነት ቅጣት ያለ ሰው ስታየው በእንትን ላይ ኢሜጁ ፈክክ እንዴ ይህንን ህይወት ብሎ ተቀብሎ ድንጋይ የገፋ ዘላለሙ በፈገግታ ይኖራል እንዴ? ለምንድነው የማልኖረው ታዲያ የሚለውን ሶስተኛውን solution ተቀብሎ ይኖር ነበር። እና አልበርት ካሙ አንድ ነገር ጨምርላችሁና አልበርት ካሙ አንዴ ጠይቆ ምንድን ነው የምትፈራው? ሞት ባልፈራ አሟሟት ፈራለሁ ይላል። በምንድን ነው መሞት የምትፈራው? በመኪና አደጋ መሞት ፈራለሁ ይል ነበር። በመኪና አደጋ መሞት ነው ይፈራል። እና ከአንድ state ወደ አውሮፓ፣ I mean ፈረንሳይ ሆኖ ባቡር እየጠበቀ ያለ፣ የባቡር ቲኬት ቆርጦ ባቡር እየጠበቀ ያለ ድንገት የራሱ መኪና የያዘ ጓደኛው ምን የሰራ ነው? ባቡር እየጠበቀ ና፣ የት ነው የምትሄደው? እንዲህ አይነት ቦታ ና ይዤ ልሂድ ሰጠው፣ ሊፍት ሰጠው። ትኬቱም ካፖርት ውስጥ እንዳለች ነው። ሊፍት ሰጠው። መንገድ ላይ ግን መኪናዋ ተጋጭታ ሞት። ይሄ ነው። ይሄን ይመስላል የአልበርት ካሙ ከ Myth of Sisyphus ጋር ይገናኛል። ለዛሬ ያለን mythology ይሄን ይመስላል። እናመሰግናለን አድማጮቻችን። በሌላ እስክንገናኝ ድረስ ቻው ቻው።